ሰላም ብሩኬ ወንድሜ፣ እንዴት አደርክ? እንዴት ዋልክ? መላ ኢትዮጵያ ዓለም ብርሃን ቤተሰቦቼ፣ አባቶቼ፣ እናቶቼ፣ እህት ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር አምላክ የተመሰገነ ይሁን። እናታችን እመብርሃን ከፈጣሪ በታች ከፍጡራን በላይ የሆነች እናታችን ስሟ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። አሜን። በዛሬ ዕለት እኔ ኃጢአተኛ ውዳቂ ማረባ እግዚአብሔር አምላክ በአንድ ቀን ትህተኛ ወንድሜ ወደ ኢትዮጵያ ዓለም ብርሃን ቤተሰቦች ቀላቀለኝ፣ ወደ ጉርቡ አዳደረገኝ። እግዚአብሔር አምላክ ደግሞ ሳይገባኝ ለእኔ ለኃጢአቴ ሞት ሲገባኝ ሕይወትን የሚሆን ደስታን ያለበት ፍቅርን የበዛበት የቃል ኪዳን ምልክቱ ቃል ኪዳኑ ሰጠኝ። እግዚአብሔር የተመሰገነ ይሁን። ከቤተሰቦቼ፣ ከጓደኞቼ፣ ከእህት ወንድሞቼ ጋር ሳይገባኝ ነው። እኔ ኃጢአተኛ ነኝ፣ ውዳቂ ነኝ። ከየት እንደነበርኩ አውቃለሁ። እኔ ከተጣለ ቆሻሻ ቆሻሻ ከበዛበት ከዚች ዓለም ላይ ከኃጢአት ላይ ኃጢአት በምጨምርበት ሕይወት የነበርኩ ነኝና እግዚአብሔር አምላክ ሳይገባኝ እኔ ኃጢአተኛ ልጁን የሰጠኝ ቃል ኪዳን ምሕረት የበዛ አባቴ ስለ እናቱ ስለ እመብርሃን ሲል፣ ስለ ቅዱሳን ሐዋርያት፣ ጻድቃናት፣ ሰማዕታት ሲል፣ ስለ በቁ አባቶቼ ሲል የሰጠኝ ቃል ኪዳን በኃጢአቴ፣ በድክመቴ፣ በጥርጥር፣ በዚህ ክፉ የክፉ መንፈስ በሆነ በዘረኝነት እንዳላጠፋው እኔና ቤተሰቦቼ እንድንጸና ያደረገልኝ ያሳየኝ በህልሜን በ10 ወር እንድጸና ያደረገልኝ ነገር ለምስክር ነው። በሶስተኛ ቀን የቃል ኪዳን ጽሑፉና ባንዲራው በሰቀልኩት፣ ስለ አውሬ ምልክት ያለበት ባንዲራ፣ ስለ መታወቂያው፣ ስለ በጽዋ ማህበራችን ላይ የተደረገልን ነገር ለመመስከር ነው። እስካሁን ያልመሰከርኩ ያልተናገርኩ አንድ ህልም እውነት ካንተ ከሆነ እግዚአብሔር አምላክ እናቴ መብርሃን ለሁለተኛ ለሶስተኛ አሳይኝና እንድመሰክር ነበር እምላት። ምክንያቱ እኔ ህልም አይቼ አላቅም ከዚህ በፊት። ከዛ በፊት ከ10 ወር በፊት የነበረ ህይወቴ ህልም አይቼ አላቅም። ለዛ ነው። እና በዛሬ ዕለት መጀመሪያ በሶስተኛ ቀን እግዚአብሔር አምላክ የቃል ኪዳን ምልክቱና ጽሑፉን በሰቀልኩ በመኝታ ክላሴና በጸሎት ቤት በሶስተኛ ቀን በዛ በመኝታ class እኔ፣ እናቴ፣ እህቴና በጣም ብዙ ልጆች ህፃናት አሉ። ልጆቹን አላውቃቸውም፣ ህፃኖች ናቸው። እና በመስኮቴ ባለንበት በተሰበሰብንበት በዛ መኝታ class ይንኳኳል። እኔ እፈራለሁ። ሁለተኛ ሲንኳኳ እናቴ ማን ነው ብላ መጋረጃው ገንጥላ ስታይ ገለጥ አድርጋ እኛ እኮ ነን፣ ለምን ትፈራላችሁ? የቃል ኪዳን ምልክት ያለበት ቤት እያየን እየቆጠርን ነው። ከኢንግላንድ ጀምረን ነው እዚህ የደረስነው። አትፍሩ፣ አትደንግጡ፣ አትጨነቁ፣ እኛ እናንተ ጋር ነን ይሉናል። እኔ እናቴ ስታያቸው እሷን ተከትያት እያየሁ ስለነበር ማለት ነው። እና እኔ ነኝ የፈራሁ። እንዴት በመስኮቱ ደረሱ? እንዴት ማንኳኳት በዚህ ይችላሉ? እንደዛ እያልኩ ነበር ማያቸው የነበርኩና ከዛ ኃይለኛ ዝናብ አለ ውጭ ላይ። ኧረ ጥላ ያስፈልጋቸዋል፣ ጥላ ያዙ ስላቸው እኛ ጥላ አያስፈልገንም እኮ ይሉኛል። ኧረ ካልሰጠኋችሁ ስላቸው እሺ ደስ እንዲልሽ እንቀበልሻለን ብሎኝ አንድ ጥላ ሰጣቸዋለሁ። ኧረ ሁለተኛ ስላቸው ይሄም እኮ አያስፈልገንም ነበር ለአንቺ ደስ እንዲልሽ ነው ብለውኝ፣ በሉ ባላችሁበት ጽኑ፣ አትናወጹ፣ አትፍሩ፣ አትጨነቁ፣ እኛ እናንተ ጋር ነን ብለውን በመውጫ በር አድርጎ ሄዱ። በዛን ጊዜ እኔ አብሮ አደጎቼ እኔ ጋር የተማሩ ግቢ ላይ የተለያዩ ቦታ ማቃቸው ሰዎች እንደዚህ ተባለ እንደዚህ አድርጉ ብዬ ስነግራቸው መልእክት ስልክላቸው የኛ የመለያችን ባንዲራችን እኮ ይሄ ባለኮከብ ነው የብሔር ብሔረሰቦች እንደዛ ብሎ ይሉኝ ነበርና እኔና ቤተሰቦች እንዲያጸና ነበር። ከተማሩ ከትላልቅ ሰዎች ነበረ ሁላ እንደዛ ሰማይ ነበርኩና እግዚአብሔር አምላክ ልጆቹን እንዲያጸና እንደዚህ ያደረገልን። ለሁለተኛ ጊዜ ከብዙ ቀን በኋላ አያቴ ቤት ይመስለኛል አዲግራት ላይና ኃይለኛ እንትን አለ። እኔ ቤት ውስጥ ተሰብስበን ቤት ውስጥ ቁጭ ብለን ነበርና እኔ ኃይለኛ በውጭ ላይ የሆነ እንደ ጎርፍ ነው፣ ግን ጥቁር ነው። እንደ እሳተ ገሞራ ነው የመሰለ፣ ላዩን ጥቁር ነው፣ እሳት ይመስላል። በዛ ላይ ደግሞ እንትን አለ፣ ደመናም ተሸፍነዋል። እየመጣብን እኔ አየዋለሁ። እየሮጥኩ ወጥቼ ጮኻለሁ፣ ደረሰብን፣ እሳቱ ሊገባ ነው እያልኩ ስጮህ ማንም ሊሰማኝ አልቻለም። ቤት ውስጥ ያሉ ሊሰሙኝ አልቻሉም። ሊረዱኝ ማንም አልቻለም። እና ለከ ከቤት ወደ ቤት መግቢያው ላይ አረንጓዴ፣ ቢጫ፣ ቀይ ከነ ቃል ኪዳን ጽሑፉ አለ። በገመድ ልብስ በሚሰጣበት ስልክ ላይ ማለት ነው። ከግማሹ ላይ ደግሞ አረንጓዴ፣ ቢጫ፣ ቀይ ይሄ የአውሬ ምልክት ያለበት አለ። እሳቱ እየመጣ እናቴ ትመስለኝና በዛ በእሳቱ አድርጋ ባዶ እግሯ
እየሮጠች መጥታ አንሺው አንሺው ትለኛለች። እኔ ዝም ብዬ እሷን አያታለሁ። አንሺው እያለች ይሄ የአውሬ ምልክት ያለበት ትጥለዋለች ወደ መሬት። ከፈለግሽ አቃጥዪው፣ ከፈለግሽ ወደ ቆሻሻ ጣዪው ብላኝ ስትጥለው ይሄ
ሊመጣ የነበረ እንደ እሳተ ገሞራ የመሰለ የተጠቃለለ ነገር አቅጣጫውን ይቀይራል። አየሽ አለችኝ። እሳቱ ሊገባ የነበረ ሊበላሽ የነበረ የአውሬ ምልክት ያለበት ይሄ ስለነበረ ነው። እንዳታደርግ ይሄ የቃል ኪዳን ምልክቱ ብላ ወደ አረንጓዴ፣ ቢጫ፣ ቀይ እና ወደ ጽሁፉ ኢትዮጵያ የሥላሴ ክብራቸው መገለጫ መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ የሚለው ጽሁፉን የቃል ኪዳን ጽሁፉን ወደዛ ታሳየኛለች። ይሄ ነው ይሄ አይደለም ብላ ይዛኝ ወደ ቤት ትገባለች። እግዚአብሔር አምላክ እኔን እና ቤተሰቦች ሲያጸና ነው። ይሄም አሁን በሆነ ጊዜ ከጾም ከመግባቱ በፊት ደግሞ እዛ ነው አያቴ ቤት ነውና እዛ ያደግኩበት ቤት እዛ ተሰብስበናል። ግቢ ላይ ተሰብስበን እኔ ምን ያለው በምዕራብ ላይ የሰማዕቱ ቅዱስ ጊዮርጊስ ፈረስ ሲወጣ አየዋለሁ። የሰማዕቱ ቅዱስ ጊዮርጊስ ፈረስ እዩት እዩት እላችሁና አዎ የሰማዕቱ ቅዱስ ጊዮርጊስ ፈረስ ነው፣ ነጭ እኮ ነው ያምራል፣ እንደዛ እያልኳቸው አዎ ይሉኛል። ሰማዕቱ ቅዱስ ጊዮርጊስ ፈረሱ በነካበት ቦታ ሁሉ ጦርነት ይሆናል። ኃይለኛ ጦርነት ነው። ጦርነት ከመብዛቱ የተነሳ ጭስ አለበት፣ በጭስ ታፍነዋል፣ ጩኸት አለ እና ግን ወደ መሀል እየገባ ነው ጦርነቱ ማለት ነው። ከዛ እኔ የምንላቸዋለሁ ወይኔ አባቶቻችን ያሉን ሰዓት ደርሰዋል፣ በቃ ይሄ ነው በቃ ጦርነቱ ምናምን እያልኳቸው ግን የቃል ኪዳን ምልክቱን ሰቅላችሁታል እያልኩ እንትን እየዞርኩ አያቸዋለሁ። ከዛ አንድ ሴት እንግዳ ትመስለኛለች፣ አውቃታለሁ፣ ግን እንግዳ ትመስለኛለች። ተጣጥፋ በጣም አዝና ቁጭ ብላ ምን ትለኛለች? ኢየሩስ የቃል ኪዳን ምልክቱን አዎ ሰቅለዋል ሁላቸው፣ ሂጂ እረኞቹን ጥሪያቸው ትለኛለች። ውጭ ላይ ያሉ እረኞቹን ጥሪያቸው ትለኛለች። ጦርነቱ ወደ መሀል እየገባብን ነው። እኔ ደግሞ እሺ ብዬ እንዴ እናንተ ምን እያደረጋችሁ ናችሁ እዚህ አታዩትም እንዴ ጦርነቱ ግቡ እንጂ ስላቸው ህፃን ልጆች ናቸው ማለት ደህና የ14 የ13 እንደዛ እድሜ ያላቸው እረኞች ናቸው። በግ ምናምን እየጠበቁ ነው። እንዴ እኛ እኮ የቃል ኪዳን ልጆች ነን ይሉኛል። እኛ እኮ የቃል ኪዳን ልጆች ነን፣ በአባቶቻችን ቃል ኪዳን ተገብቶልናል። እንዴት እንፈራለን? አንፈራም፣ ግን እንገባለን ወደ ውስጥ ብለውኝ እሺ ብያቸው እኔ ቀድሜያቸው እየገባሁ እነሱ ይመጣሉ በኋላ። ከዛ ግቢውን ስገባ ግማሽ ቦታውን የሆነ አንድ ሰውዬ ቆሞ የሰው ግንባሩና አንገቱ ላይ እያየ ያስገባዋል። እኔ ላይ ሲደርስ እኔ ይለዋል መታወቂያም አለኝ የቅዱስ ያሬድ እምነትም አለኝ ይለዋለሁ። የቅዱስ ያሬድ እምነት እምለው ያለው ከጎንደር የመጣ የተሰወረ እምነት ነው፣ እሱም አለኝ ይለዋለሁ። ከዛ እኔ አንገቴ ላይ ሳሳየው ያለኝ እውነትም ያለኝ አንገቴ ላይ የቅዱስ ያሬድ የይቅርታ የአባታችን ጻድቅ አቡነ አረጋዊ እምነታቸው የቅዱስ ላሊበላ እምነቱ እና የአባታችን አባ ሀብተ ማርያም እጣኑ ብቻ ነው ያለኝ። አጠዋለሁ የቅዱስ ያሬድ እምነት መታወቂያም እኮ ግን አለኝ እለዋለሁ። ይስቅና ከፈለግሽማ እሰጥሻለሁ የቅዱስ ያሬድ እምነት እኔ አለኝ ብሎ ከኪሱ አውጥቶ ይሰጠኛል።
በሉ ይለናል። ገብተናል። በዛ ላይ ሰላም ያለበት ቦታ ነው። በሉ ጽኑ፣ አትናወጡ፣ አትፍሩ፣ በጸሎት እየበረታችሁ እዛ ሁኑ ብሎን ወደ አንድ ቦታ ያስገባናል። ጸጥ ያለ ነው፣ ሰላማዊ ነው። እዛ ጦርነቱ እዛ አይደርስም ሁላ። እዛ መሀሉ እየደረሰ እዛኛ ያለንበት ግን ምንም የጦርነቱ ድምፅ እንሰማለን፣ ግን እኛ ምንም እንትን አልሆንም። እግዚአብሔር የተመሰገነ ይሁን። በቅርቡ ያየሁት ነገር ነውና ስለ መታወቂያው ደግሞ በጽዋ ማህበር ላይ መሰረትን። የጽዋ ማህበር ላይ ከመሰረትን በኋላ ለወንድሜ ብሩክ ላኩለት። ብሩኬ ወንድሜ ደግሞ ምን ይለኛል? ለምን የትጉሃን መማክርት የራሳችሁ አላቋቋማችሁም ይለኛል። እኛ ያቋቋምነው የትጉሃን መማክርት ከጀርመን ጋር ካሉ ነበር። በስልክ በ15 ቀን አንዴ፣ በ15 ቀን አንዴ ሁለት ተገናኝተን ነበር። እንደዛ ሲለኝ ግን እኔ ከዛ በፊት የሆነ አንድ ወንድማችን አለ እዚህና በጣም የእግዚአብሔር ቃል ያስተምረናል። በተገናኘንበት ጊዜ ኮሮና በጣም እንትን ቀንሶ እያለ ሳይኖር ትንሽ ያስተምረን ነበር እና እሱን ወደ የአባቶች መልእክት እንዲያዳምጠው ከ8 ወር ምናምን በፊት ልኬለት ነበር እና አዳምጦት ይሆናል ብዬ አስባለሁ። አዳምጠው ምናምን ደግሞ እለው ነበር እና ወደ ትጉሃን መማክርት ከገባ እሱን ያስተምረናል። እኔ ማለት እኔ ምንም እውቀት የለኝም። እኔ በዓለማዊ ሕይወት የነበርኩ እንጂ የመንፈሳዊ ነገር አባታችን ሆይ እንኳን ብዬ ማልተኛ የነበርኩ ልጅ ነኝ። ጸሎት አድርገሽ ተኝ ስትለኝ፣ ወደ ጸሎት ቤት ገብተሽ ጸሎት አድርገሽ ተኝ ስትለኝ እናቴ እንኳን እንዴ ማታ ተበልቶም ከመቼ ነው ጸሎት የሚደረግ ምን ላይ የነበርኩ ልጅ ነኝ እና ያን ያህል የጠፋሁ ልጅ የነበርኩ ነኝ እኔ። እና እንዴት እኔ ይህን እግዚአብሔር አምላክ የፈቀደው አገልግሎት እኔ አይገባኝም፣ እኔ አልችለውም ነበር የምል ሁላ ከራሴ ውስጥ እከራከር ነበር። እኔ አልችለውም፣ በቃ እኔ መጀመሪያ ስለ ኃጢአቴ መንበርከክ አለብኝ። እግዚአብሔር መጀመሪያ ይቅር በለኝ ማለት አለብኝ። ይቅር ባይለኝ ማለት እግዚአብሔር አምላክ በምሕረቱ ስላየኝ ነበር ቃል ኪዳን የሰጠኝ። ግን ይሄን እኔ አይገባኝም ነበር እያልኩ ነው የነበርኩና ለብሩኬ ወንድሜ እሺ አልኩት። በሁለተኛ ቀን እንደዛ ካልኩት በሉ መስሩት የራሳችሁ እንደዛ ስንት ናችሁ እንደዛ እንደዛ ብለነው እግዚአብሔር አምላክ ደግሞ ሶስተኛ ዙር ላይ በእምነት እንዲገቡ በአባታችን ተነገረ፣ በወንድማችንም ተነገረና 10 ሰው ሆንን በዛን። ከዛ እኔ በጣም እንትን አልኩኝ፣ የመታወቅ ጨንቆኛል በጣም። መታወቂያውን አነሳሁና አረንጓዴ ቢጫ ቀይ ክር አለኝ ፈትል አለኝና አደረግኩለት። ወደ መታወቂያውን ወደ አንገቴ አድርጌ እግዚአብሔር አምላክ እናቴ መብርሃን አንቺ ታውቂያለሽ፣ እኔ ልጅሽን ታውቂኛለሽ በጣም እና አንቺ የምታደርጊው አድርጊው ብዬ ተኛሁኝ። በሁለተኛ ቀን ማለት ነው። ከዛ ሌሊት ላይ በግራ እጁ መቋሚያ የያዘ በቀኝ እጁ መስቀል የያዘ ሰውዬ እኛ እኔ ከሱ በኋላ አለሁ፣ እናቴ አለች፣ እማ አለች። እዛ ማህበር ላይ ያለን የጽዋ ማህበር ላይ ያለን ሰዎች በግልጽ አያቸዋለሁ። ሌላ ሰዎችም ነበሩ። ከዛ ባህሩን በአንድ እግሩ ሲረግጠው ገና ባህር ላይ ነው ያለ። ባህሩ በአንድ እግሩ ሲረግጠው እንደ ቤት ሲከፈት ተከፈለ በሁለት። እኛ ቀጥ ብለን ይዞን ወጣ። ደግሞ ጠባብ ቦታ ነው ባህሩ የተከፈለልን ጠባብ ነው፣ ግን ውሃው ምንም አይነካ ነው። ይዞን ቀጥ ብሎ ወጥቶ መጨረሻ ላይ አረንጓዴ ቢጫ ቀይ ድምቅ ያለች ቤተ ክርስቲያን ላይ ቅድስት አውደ ምሕረት ላይ እዛ ያስቀምጠናል። ጠዋት ተነስቼ ህልሙን እንዳስታወስኩት ለእናቴ ምን አልኳት? ለምለምዬ የትጉሃን መማክርት መመሰረት አለብን በቃ ወንድማችን ብሩክ ሲለኝ ሲናገረኝ ነግሬያታለሁ። ሁሉ ነገርም እየሰማች ነበረችም። ስለዚህ እመብርሃን እኛ ጋር ናት። ቅዱሳን ሐዋርያት አባቶቻችን፣ ሰማዕታት አባቶቻችን እግዚአብሔር አምላክ እኛ ጋ ነው። ስለዚህ እኛ ጋ ናቸው፣ እንመስርተው አልኳትና እሺ እውነት እንመስርተው። እኔ ግን ምንም አላውቅም ታውቂያለሽ፣ እንደዛ እየተባባል እኔና እናቴ እግዚአብሔር የተመሰገነ ይሁን መሰረት ነው የትጉሃን መማክርት። ወይኔ ያለን ፍቅር እውነት ነው የምላችሁ። ማህበር የትጉሃን መማክርት ያላችሁ ሰዎች ታውቁታላችሁ። በውስጥ ያሉ ሰዎች መረጃ የሆነ የሆነ ለመጥፎ እውነት ፈልጎ ሳይሆን ለመጥፎ ነገር እንከን ሊፈልጉ ብሎ የገቡ ሰዎች ለነሱ እውነት ስለማያውቋት አያውቁትም። እውነት በጽዋ ማህበር ላይ በትጉሃን መማክርት ላይ የተሰበሰባችሁ ግን ታውቃታላችሁ። ፍቅር አለን። ስንገናኝ ሁላ በፍቅር በትህተኝነት ነው፣ ተሳስቀን ነው ሁላ። በሳምንት አንዴ እንገናኝ ነበር። አሁን ግን በአብይ ጾም ስለሆነ አርብ፣ ቅዳሜ፣ እሑድ ትንሽ ጸሎት እናደርጋለን። እግዚአብሔር የተመሰገነ ይሁን። ፍቅር አለን፣ መተሳሰብ አለን፣ ትህተኝነት እኛ ጋር አለ። እግዚአብሔር የተመሰገነ ይሁን። ሌላ ደግሞ በጽዋ ማህበር ላይ ባለፈ እሁድ የዋለችው የመብርሃን ቀንዋን በዛን ሰዓት ጸሎት ስናደርግ ተሰበሰብን። እሁድ ነበርና ከእናቴ ውጭ ሁላችን ነበርን። ጸሎት በምናደርግበት ጊዜ ያ ወንድማችን ጠራሁት፣ ጸሎት እንዲጀምርልን ማለት ነው። እኛ ምን እንደሚባል ሁላ እኔ አላቅም። እናይ ነበር ማለት አያቴን ሰንበቴ ኪዳነ ምሕረት እንደዚህ ስታደርግ አውቃለሁ። ግን እነዚህ የጽዋ ላይ መያዣውን ዳቦ የሚቀመጥበት ህብስቱ የሚቀመጥበት እሱን አላቅም ነበር። እኔ መንገድ ላይም እንደዛ ተይዞ ሰው ሲሄድ ሩጬ ተሳልሜ አላቅም ነበር። እኔ ምን እንደሚባል ምን እንደሚጸለይ አላቅም። እና ያ ወንድማችን ጠራ ነው፣ እሁድ ስለነበረ መጣ። በዛ ጸሎት በምናደርግበት ተሰብስበን ጸሎት በምናደርግበት ጊዜ የነበረ እጣን አለ። የእግዚአብሔር እጣን እየጨሰ ነው ቤቱን ማለት ስላድነውን ጽዋው አለ፣ ዳቦ አለ፣ ሁሉ ነገር ተዘጋጅቷል። ለጸሎት ብቻ ነው የቆምነው እኛ። ከዛ በምናደርግበት ጸሎት ላይ መጀመሪያ ላይ መስኮት ተንኳኳ። አሁንም ወደ ጸሎት ቤት ስንገባ ከመግባታችን በፊት በውጭ ያለ መስኮት ነው የምናገኘው እና የመስኮቱ ተንኳኳ። እኔ ሰምቻለሁ። መጀመሪያም ሲንኳኳ አማትቤ ወደ ስላድኖ ማየት ጀመርኩኝ። ወደ ጸሎት የገባሁኝ ጸሎት እያደረግን ነው። ሁለተኛም በመሀል ላይ ተንኳኳ። ሶስተኛ ላይ የወድስዋ መላእክት እኔ እየጸለይኩ እያለሁ በጣም normal ነው። በጣም ደመቅ ያለ ማንኳኳት ሰማሁኝ። እኔ ወደ ጸሎቴ ቀጠልኩኝ። በጣም ደስ የሚል ቀን አሳለፍን። ያ ወንድማችንም ለምን ወደ ጽዋ ማህበሩ ወደ ትጉሃን መማክርቱ እንዳልገባ የዛን ቀን አወቅኩት። ስለ አባ ጳውሎስ አባ ማቲያስ እንደዛ ነበር ያለ መጨረሻና፣ ኧረ እኛ ተሳስተ ነው ስለ አባታችን ቅዱስ ያሬድ ስለ ሊቁ ቅዱስ ያሬድ ስለ አባታችን አቡነ ተክለ ሃይማኖት ስትል ይቅር በለን እንደዛ አልኩ በውስጤና አጠገቤ የነበረች መልእክቱ የሚያዳምጡ ሰዎችም ኧረ እንደዛ አሉ በውስጣቸው። እነሱም አይ ተሳስተ ነው እንደዛ ወረረኝ ራሴን ምናምን እንደዛ ነበር ያሉኝ። ከዛ እሱን ማን መሆኑን እንኳን አወቅኩት። ከዛ በኋላ ቆይቶ በሶስተኛ ቀን በአራተኛ ቀን በዛ የጽዋ ማህበር መቅመስ ፈልጋለሁ፣ ግን ወደ ኢትዮጵያ ዓለም ብርሃን ቤተሰቦች መቀላቀል አልፈልግም። ሲኖዶስ ያውቀዋል ወይ? እነዚህ እንትኖች ያውቁታል ወይ? ማህበረ ቅዱሳን ያውቁታል ወይ? እንዴት እነሱ አያውቁትም? 15 ዓመት እያለ ነው፣ እንዴት አያውቁትም? አንድ ሰው እንዴት እንደዛ እንደዛ ተከራከርን በጣም በጣም። እና እኔ መልእክቷ እንትን አደረኩት፣ ዝም አልኩ። በቃ አይ አይሆንም አልኩት። እግዚአብሔር የተመሰገነ ይሁን። ከዛ ለሌላ ቀን መንፈሳዊት እናቴን ተደዋውለን እንዴት ነሽ እንደዚህ እየተባባልን ተደዋውለን በጸሎት ላይ ያለን ባለፈ ቀን መንኳኳት ሰምቻለሁ ብዬ ስነግራት፣ አዎ እኔ 3 ጊዜ ነው የሰማሁት። ልክ እሷም 3 ጊዜ ሰምታለች። በስዕለ አድኖ ላይ ቀና ብላ ጸሎት እያደረጉ ስለነበረ እሷ መብራት አይታለች። ስዕለ አድኖ ላይ መብራት አይታለች እና እኔ እንኳን መብራት አይቻለሁ ብላ ነገረችን። እግዚአብሔር የተመሰገነ ይሁን። እናታችንን መብርሃን ስለፈቀደችው ነው መብራቱ ያየን መንኳኳቱን ከዚህ በፊት ሰምተን ማናቅ የሰማንና እግዚአብሔር የተመሰገነ ይሁን። ያለን ከአባቶቻችን እቅፍ ነንና ከእውነተኞች ከተዋህዶ ኦርቶዶክስ የሆነ አባቶቻችን እቅፍ ነንና የያዝነው እውነት ነው። የቆምንበት ያለንበት ምንሄድበት ያለን መንገድ እውነት ነውና እግዚአብሔር የተመሰገነ ይሁን። ለሌሎችም እውነቱን እግዚአብሔር አምላክ በዚች ሽርፍራፊ ጊዜ በዚች ልትመሽ ያለች ሰዓት እውነቱን ይግለጥላችሁ። አይነ ልቦናችን ሁላችን ያብራልን። ሌላ ደግሞ በዚህ በነነዌ ጾም በሁለተኛ ቀን የመጨረሻ ህልም ያየሁት ማለት በነነዌ ጾም ከጾሙ በነነዌ ጾም ላይ በትጉሃን መማክርት እያለን ከጀርመን ጋር ካሉ እህት ወንድሞችን ጋር እያለን 9 ሰዓት ጸሎት አድርጉ ብሎን ነበረ እና እስኪ እማ አልኳት መንፈሳዊ እናቴን፣ እስኪ ጸሎት አደርጋለሁና በዚህ 3 ቀን 9 ሰዓት እንድነሳ በጸሎትሽ አስቢኝ አልኳት። ለእናቴም እንደዛ አልኳት። እግዚአብሔር ያስብሽ እንደዛ አሉኝ፣ እማምላክ ታስብሽ፣ እሷን ትቀስቅስሽ እንደዛ ብለውኝ የመጀመሪያ ቀን ስነሳ እውነት ቤት alarm ቀጠርኩ በኢትዮጵያ 9 ሰዓት። የመጀመሪያ ቀን ሲንኳኳ በሩ ማለት ነው እውነት ልከፍት ብዬ ነበር የተነሳሁት። ለካ እንትን ነበር የ5 ደቂቃ ቀርቶታል ለጸሎት የምነሳበት። ወይኔ እግዚአብሔር ሆይ አንተ ቀስቅሳኝ ነው ብዬ ወደ ጸሎቴ ተጣጥቤ ወደ ጸሎቴ ገባሁኝ። ለሁለተኛ ቀንም እንደዛ ተንኳኩቶ ነው የተነሳሁኝ 5 ጉዳይ ሲሆን፣ ለሶስተኛ ቀን ግን አባታችን ትምህርት እያስተማሩ እሳቸው ጋር አባታችን ጋር ሲያስተምሩ እርሶት ጋር የሆነ ሕፃን አለ አይደል እግዚአብሔር የሚያመሰግን የእሱ ድምፅም አለ እና ባንዲራ እየተሰቀለ ነው። ሶስተኛ ቀን የተነሳሁት ነው። ያቺ የ9 ሰዓት ጸሎቷን ጣዕሟን አወቅኳት እኔ። ከዛ በሁለተኛ ቀን ነጠላ ለብሼ ወደ ቤተ ክርስቲያን እሄዳለሁ። ወደ ቤተ ክርስቲያኑ ሲሄድ መንገዱ በጣም ረጅም ነው። በቃ የምሄድበት ያለው ረጅም መንገድ ይሆንብኛል። ግን ቤተ ክርስቲያን ደርሼ አውደ ምሕረቱ ላይ ስደርስ ቤተ ክርስቲያኑ 3 ቤተ ክርስቲያን ናቸው። ሁለቱ አንድ ላይ የተቀራረቡ ናቸው። ሶስተኛ ግን ትንሽ ራቅ ብላለች ከሶስቱ። በላይ ያለ አረንጓዴ፣ ቢጫ፣ ቀይ ባንዲራው የለም። እዛ ቤተ ክርስቲያኑ ምንም ነገር የለውም። እንዴ ለምን አነሱት? ወዴት ሄደ? ከዚህ በፊት እንደዚህ ነበር አልነበረም? ግን ለምን አነሱት እያልኩ እኔ አያለሁ። በጣም አልተሳለምኩም ማለት ወደ ጸሎት ያልገባሁም እያየሁ ነው። ከዛ በሩቅ አንድ የሆነ ልጅ ልጁን ከ15 ዓመት ማቀው ልጅ ይመስለኛል እንደ ገበሬ አለባበስ ለብሶ ጫማው ሁላ የጎማ ጫማ ነው ያደረገ። እንደዚህ ማለት የድሮ ካራምባሌ ነው ምናምን ነው የሚባል የነበረ መሰለኝ ስሙና፣ በጣም እንትን እየሮጠ ነው የሚመጣ ያለ ቶሎ ቶሎ እያለ ምን ይለኛል ተቆጥቶ፣ እኔም በጣም ቁጡ ነው አነጋገሩ የቁጡ። ምን ይለኛል፣ ማን አነሳው ይለኛል። ባንዲራውን የቃል ኪዳን ምልክቱ ማን አነሳው ይለኛል። እኔ ደግሞ እኔ አላቅም፣ እኔ አሁን ነው የመጣሁኝ፣ ግን ለምን አነሱት ይለኛል። እኔ አላቅም፣ እኔ አሁን አረንጓዴ፣ ቢጫ፣ ቀይ ቀለሙ አለኝ እቀባዋለሁ። ነገር ግን ያነሱት የቃል ኪዳን ምልክቱን ያቃለሉት ያነሱት እያንዳንዳቸው የእጃቸውና የአፋቸው ዋጋ ያገኛሉ። እያንዳንዳቸው የእጃቸውና የአፋቸው ዋጋ ያገኛሉ ብሎ ሁለተኛ ጊዜ ደግሞ ነገረኝ። ግን እኔ እቀባዋለሁ ብሎ ቀባው። ወይኔ ሲያምር ሆነ በጣም። ቅድስት ቤተክርስቲያን ድሮ የምታምራት አሁን ደግሞ የምታምር ሆነች እለዋለሁ። እቺ ቀረች እለዋለሁ። ያቺ ሶስተኛ ከሁለቱ ራቅ ያለች አይ እችማ አልቀባትም ይለኛል። ኧረ እባክህ ቀባት፣ ምን ሆነህ ደክመክ ነው? እኔ እኮ ሴት ስለሆንኩ ነኝ ኃጢአተኛ ነኝ ብዬ ኃጢአቴ ሁሉ እናገረዋለሁ ሁላ። አይ እንደዛ አይደለም። እቺ ቅድስት ቤተክርስቲያን እቺ ቤተክርስቲያን የመጣችው ከኤርትራ ናት እና አሁን አይቀባም ብሎ አንድ ወጥ ድንጋይ በሩን አንስቶ ይዘጋዋል። ዊዊ ሳይቀባ ስለው አይ ሰዓቱ ደርሰዋል፣ የሚመጡ አባቶች አሉና እሳቸው ይከፍቱታል፣ ሁሉ ነገር እሳቸው ያደርጉታል። ግን ይለኛል መጨረሻ ላይ ግን እየተቆጣ ነው የሚናገረኝ ያለ ግን አሁንም እያንዳንዳቸው የቃል ኪዳን ምልክቱ የቃል ኪዳን ጽሑፉን ያቃለለ የረገጠ የጣለ የእጃቸው ዋጋ ያገኛሉ። ሰምተሽኛል ይለኛል። አዎ ሰምቼ ካለው እለዋለሁ። በጣም ተናደዋል፣ በጣም አዝነዋል። መንገዱ ወደዛ ወደ መጣበት በሌላ አቅጣጫ መንገዱ ቀጠለ። ይህን ለሁለተኛ ጊዜ ስላየሁት ነው። ከነነዌ ጾም በሁለተኛ ቀን ቆይቼ ደግሞ በሌላ ቀን ስላየሁት ነው። አሁንም በውስጥ ሆናችሁ በኢትዮጵያ ዓለም ብርሃን ቤተሰቦች በልብ ሰው ጥርጥር ለመዝራት ለምትደክሙ እኛ እውነት ከአባታችን ሳይገባን እግዚአብሔር አምላክ በዚህ ዘመን እንደሳቸው የመሰለ ቅዱስ አባት ሰጥቶናል።
ሳይገባን እውነት መንገድን የሚያሳይ እውነተኛ እረኞ አባቶች ሰጥቶናል። እግዚአብሔር የተመሰገነ ይሁን። እኛ የቆምነው አሁንም እውነትና እውነት ነው። መጽናት እንዳለብን፣ መጸለይ እንዳለብን፣ ፈጣሪን ተንበርክከን መጠየቅ እንዳለብን፣ ስለ ኃጢአታችን ማልቀስ እንዳለብን በደንብ አድርገው አባታችን አስተምረውናል። ግን እናንተ ያልሆነ ከምትሉ፣ ያልተባለ ከምትሉ፣ ልባችሁ ላይ የክፉ መንፈስ አሳድራችሁ ለብር ብላችሁ እውነተኛ እውነት ሕሊናችሁን ከምትሸጡ ይቅርባችሁ ብሩን፣ ይቅርባችሁ ውሸቱን። ነገ ጠዋት እሳት ሆኖ እንዳይበላችሁ። የንስሐ እውነት የንስሐ ልብ ፈጣሪ ይስጠን ይስጣችሁና በአደባባይ ላይ ለተሳደባችሁት ላልተባለ ያላችሁትን ይቅርታ ጠይቁ፣ ንስሐ ግቡበት። በአደባባይ ላይ ደግሞ ለበቁ አባታችን ለእውነተኛ እረኛችን አባታችን እና ለወንድሞቻችን ይቅርታ ጠይቁ። ሰዓቱ ደርሰዋል፣ ሊጨልም ብለዋል። መልእክቱን እናንተ እውነት ስላልፈለጋችሁ ነው እንጂ እኔማ መልእክቱን ከልቤ ሳዳምጠው ወይኔ መብርሃን የዛኔ ድሮ የነበረ ህይወቴ ለምን አልቀየርሽው? ያ ሁሉ አንቺ ሳሳዝን የነበርኩ ህይወትን ለምን የዛኔ መልእክቱን ለምን አላዳመጥኩትም? ለምን አላወቅኩትም ነበር? እንደዚህ እንደዛ ነበር ያልኩ። ግን እግዚአብሔር ቀን ስላለው ነው። እኔ እውነት ስለሆንኩ ነው የምነግራችሁ ያለው። እኔ ኃጢአተኛ ነኝ፣ ውዳቂ ነኝ፣ ቆሻሻ ነኝ። ለኢትዮጵያ የዓለም ብርሃን ቤተሰቦቼ ራእዩን ያውቁታል፣ ህልሙን ያዩታል። ምክንያቱም እነሱ እውነት ፈልጎ ነዋ። ለእናንተ ግን ለእናንተ እንዲሆንባችሁ ብዬ ነው። እኔ እኮ አንድ ቀን ውሃ ቀድቼ አስቀምጬ ነበር እና በእኛ ላይ እዚህ ላይ ለ5 ቀን ውሃ ጠፍቶብን ነበር። የኛ ሰፈር ላይ ማለት ነው። ውሃውን ቀድቼ የተጠቀምኩት ከዛ እኔ ነኝ። አባቶቻችን የሚናገሩን ከሰነፍ መስዋዕት መታዘዝ ይበልጣልና እኛ ታዘን ሳይገባኝ እኔ ኃጢአተኛ ሳይገባኝ እግዚአብሔር አምላክ በአባታችን አድሮ በወንድሞቻችን አድሮ መልእክቱን አስተላልፎናል። ሊመሽ እያለ ነው፣ ሊጨልም እያለ ነው ተብለናል። እውነት እኛ አሁንም እግዚአብሔር አምላክ አሁን ድምጻቸው እየሰማን እህት ወንድሞቻችን ተለያይተን ሀገር ሁነን እየተማማር እውነትን አውቀናታል። እውነትም እያየናት ነው። እኛ ጋር ላይ እኮ ኮሮና አሁን በጣም የባሰ ብሰዋል። ትንሽ ነው ደህና ነው እየተባለ እያለ በኳስ የሚጫወቱበት ቦታ በስታዲየም ላይ ነበር ሆስፒታል የሰሩ ሆስፒታላቸው ሞልቶባቸው ምናምን በጣም ያልደከመ ኮሮና የተያዘ ደግሞ ቤቱ ላይ ዘግቶ እየተቀመጠ ካንሰር ታማሚዎች ኤርፖርት ያለ ሆቴል ላይ እየተቀመጡ ነው። አሁን ደግሞ የባሰ ሆነዋል። እናቴ እዛ ኤርፖርት ስለምትሰራ ሆቴል ላይ አስተናጋጅ እሷን እዛ ህፃኖቹ ታያቸዋለች። እንዴ ኮሮናው እኮ በአንድ መቅዘፍት እኮ እኛ እኮ አልተመለስንም፣ አልቻልነውም። ግን ከአሁን የሚመጣ ያለ እያየነው ነው። አገራችን ላይ የትም ቦታ እኮ ሰላም የለም አይደል? ንጹሐን ህፃኖች፣ ልጆች፣ ወጣቶች እየታረዱ እየተገደሉ ነው። ያልሆነ ከምንል ሰዓታችን እያየነው ከሚጨልምብን በእኔ ኃጢአት ነው የመጣና ይቅር በለን እንበል፣ ወደ ፈጣሪያችን እንመለስ። እኔ ከሁላችሁ ያነስኩ ኃጢአተኛ ውዳቂ ነኝ ማለት እኔ እውነቱን ስለገባኝ እግዚአብሔር አምላክ ሳይገባኝ እውነቱ እንድጸና ያደረገኝ ቤተሰቦች እንዲጸኑ ያደረገልኝ ነገር ነው የምነግራችሁ ያለሁና ስላዳመጣችሁኝ ስላስረዘምኩላችሁ በጣም ይቅርታ፣ ከልቤ በጣም ይቅርታ። በ10 ወር የተደረገልኝ ነገር እኔ አቋም ያልነበረኝ ሰው አቋም እንዲኖረኝ ስላደረገ እግዚአብሔር አምላክ በሕይወቴ ሙሉ ሰዎች እንኳን በውስጥ መስመር እንገድልሻለን፣ እንደዚህ እንልሻለን፣ አንቺ ከሃዲ የተወለድሽበት ብሔር ክደሻል፣ ክልልሽ ክደሻል እንደዛ ሲሉኝ እኔ እውነት ስለያዝኩ እውነት ነበር ማስረዳቸው የነበር በኃጢአተኛ አንደበቴ። ምንም አልፈራም፣ ምንም ምንም። ምክንያቱ እውነት ሁሌ እውነት ናት። ለጊዜው በውሸት ብትሸፈን ግን በኋላ ውሸቷን ስትቀበር እውነቷ ናት የምትወጣና ሰዎች እንኳን ለምን እንደሆነ እኔ አላቅም፣ ብቻ በውስጥ መስመር እየደወሉ ቁጥር 9 እንደዚህ ሆኖብናል ምናምን ሲሉን እኔም አንዳንድ የምመልሳላቸው መልስ አባታችን እሳቸው ንጉሰ ነገስት ቴዎድሮስ አይደሉም ካላችሁ ነበር ምላቸው። ለምን እንደ አባታችን ትህትናቸው እኮ ይበቃል። ገና ትምህርቱን ከመጀመር በፊት ትህትናቸው፣ በትህትናቸው እኮ እውነት ከመንፈስ ቅዱስ መሆን መልእክት እኮ ይታወቃል። እና እግዚአብሔር አምላክ እንደ አባታችን የመሰለ ንጉስ እንዲሰጠን፣ ንጉሶች እንዲሰጠን ለምን አትጸልዩም? ለምን አንጸልይም? እንደዛ ነበር ምላቸውና ድሮ እንደዚህ አይደለም አቋሜ ነበረ። ከነፈሰ ጋር ምነፍስ አቋሜ የሌለኝ ሰው ነበርኩ። ወይኔ አዎ እውነት እኔም እንደዛ ነበር የምልህ ነበርኩ። በዛኔ የነበረ ከ10 ወር የነበረ እንትኔና አስተሳሰቤ እግዚአብሔር የተመሰገነ። አሁን ግን እግዚአብሔር የተመሰገነ ይሁን። አሁንም በአባቶቻችን እቅፍ ላይ ሆነን በእሳቸው መስቀል እየተባረክን ከእሳቸው አንደበት ዓይን ለዓይን እየታየን የምንማማርበት እግዚአብሔር አምላክ የጨለማው ገዢ አሳጥሮ በአባቶቻችን እግር ንስሐችን የምንገባበት የእውነት ንስሐ እግዚአብሔር አምላክ ቀኑ ያቅርብልን። የመከራው ዘመን የጨለማው ገዢ ያሳጥርልን። አባቶቼ እኔ ውዳቂ ኃጢአተኛ አስካለ ማርያም ብላችሁ በጸሎታችሁ አስቡኝ፣ ይፍቱኝ። እህት ወንድሞቼ፣ እናት አባቶቼ የሁላችሁ ያነስኩ ውዳቂ ኃጢአተኛ ቆሻሻ ነኝና አስካለ ማርያም እያላችሁ ለቅድስት ሀገር ለኢትዮጵያ ትንሣኤ ለማየት እንድንበቃ በአባቶቻችን እቅፍ እንድንሰበሰብ በጸሎታችሁ አስቡን። ስላዳመጣችሁኝ አብዝቼ እናቴ እመብርሃን ታክብርልኝ አመሰግናለሁ። ደህና ዋሉ።